የጸና ግንብ ነው። ከስንቱ አምልጬ ተጠግቼው ከፍ ከፍ ብያለው። ደጅክን ጠናሁት አንኳኳሁት ከፍተልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገው ወደ ራስ አስጠግተኸኛል። ስምህን አወቅሁት ተረዳሁት፣ ደግሞም ታምኜበታለሁ። የጸና ግንብ ነው። ከስንቱ አምልጬ ተጠግቼው ከፍ ከፍ ብያለው። ደጅክን ጠናሁት አንኳኳሁት ከፍተልኝ ተቀብለኸኛል። በፍቅር እጆች እቅፍ አድርገው ወደ ራስህ አስጠግተኸኛል። አቤት ያለው ሰላም ካንተ ጋር ሲጠጋጉ ወደ ደረት።
ኃያል ሆይ በኃይል ኃያል አደረግህ፣ ብርቱ ብርቱ በብርታት ብርቱን አደረግህ። እየማርሽ እየማርከኝ እየማርከኝ ይባረክ፣ ስምህ ይባረክ። ማደሪያህ በብዙ ምስጋና፣ በብዙ ክብር፣ በብዙ አምልኮ ይሞላ፣ በብዙ ደስታ ይሞላ። ለጌታ ክብር ስጡት። ሃሌሉያ። የጌታ ስም ለዘላለም ይቀደስ። ዛሬ በሚኖረን በዚህ ጊዜ ስለ መንፈሳዊ በረከት አንስተን እንነጋገራለን። በመንፈሳዊ በረከት ተባርከናል። እ እ እ በመንፈሳዊ በረከት ምን ሆነናል? ተባርከናል። ስለዚህ ዛሬ በዚህ ከሰዓት በኋላ what is spiritual blessing ምንድን ነው እሱ? ይሄ መንፈሳዊ ባርኮት የሚባል ነገር፣ ራሱ በረከት የሚባል ነገር ምንድን ነው እሱ? እሱን በእግዚአብሔር ቃል በጣም በርብረን ለማየት ጥረት እናደርጋለን። ዝግ ብዬ እግዚአብሔርን ቃል አስተምራለሁ። ኤፌሶን መጽሐፍ ምዕራፍ 1፣ ኤፌሶን መጽሐፍ ምዕራፍ 1። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገን። በዚህ ዘመን በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህም የድኅነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነውና ብሎ የእግዚአብሔር ቃል ይናገራል። ይሄ የኤፌሶን መጽሐፍ ሁላችሁ እንደምታውቁ ሁለት ዋና ክፍሎች አሉት። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 3 ያለው ስለዚህ ስለ መንፈሳዊ ባርኮት በዝርዝር የሚያወራው ሐሳብ ነው። ስለዚህ እነዚህም በጣም እየገባን ጠልቀን እያየናቸው እንሄዳለን። ከዚያ በኋላ ከምዕራፍ 4 እስከ ምዕራፍ 6 ደግሞ ያለው ቦታ የሚናገረው የዚህ መንፈሳዊ ባርኮት ተካፋይ የሆኑ ሰዎች እንዴት ነው እሱ መመላለስ ያለባቸው፣ የህይወት ስርዓታቸው ምን መምሰል አለበት፣ እንዴት ነው መንቀሳቀስ ያለባቸው የሚለውን ነገር በዝርዝር ያሳየናል። እነዚህን ነገሮች እናያለን። እንግዲህ አማኞች በዚህ ምድር ላይ ሲኖሩ የተለያዩ ተግዳሮቶች፣ ልዩ ልዩ ችግሮች ይገጥሟቸዋል። ያለ ችግር የሚኖር፣ ያለ ተግዳሮት የሚኖር አማኝ ካለ ምናልባት ጌታን መቀበሉን ነው መፈተሽ ያለበት። ጌታን መቀበሉን ነው መፈተሽ ያለበት። ከእግዚአብሔር ጋር ያለንን ግንኙነት ከነዚህ ተግዳሮቶች የተነሳ ዳውት እንድናረጋቸው፣ እንድንጠራጠራቸው ጠላት ያደርጋል። ለምን? ትናንትና ለወገኖች የእግዚአብሔርን ቃል ሳስተምር አንድ ቃል ነግሬያቸው ነበረ። ኃጢአት የተባለው ማናቸውም ነገር ፓኬጁ ያለው አለማመን ውስጥ ነው። ዝሙት በሉት፣ ውሸት በሉት፣ ርኩሰት በሉት፣ የፈለጋችሁትን የኃጢአት ዝርዝር በሙሉ አውጡና የምታገኙት አለማመን የሚባል አንድ ትልቅ ሳጥን ውስጥ ነው የምታገኙት። አለማመን ከህይወታችሁ ሲሄድ ይሄ ህይወታችሁን የሚገዛ ማናቸውም በህይወታችሁ ላይ ጫና የሚያደርግ ማናቸውም እርኩሰት ቦታ ያጣል። ስለዚህ ሰይጣን ከዚህ ነገር ነፃ ወጥተን የድል ነሺ ህይወት እንድንኖር እግዚአብሔር በእኛ እንዲከብር ስለማይፈልግ ወደ ህይወታችን የተለያዩ ችግሮችን በየጊዜው ይለቃቸዋል፣ ይመጣሉ። እነዚያ ችግሮች ወደኛ ተለቀው ሲመጡ ሰዎች በክርስቶስ ኢየሱስ በኩል የተሰጣቸውን ነፃነት በመለማመድ እንዳይኖሩ፣ የተሰጣቸውን ነፃነት በመለማመድ በምድር ላይ እንዳይኖሩ ስለሚያደርጋቸው፣ ጥርጣሬ ወደ ሕይወታቸው ስለሚገባ መንፈሳዊ አቅም ያጣሉ፣ መንፈሳዊ ጉልበት ያጣሉ። ወደ ሕይወታችን የሚመጡ challenge ኦች ዓላማቸው አንድ ነገር ማድረግ ነው፣ እምነታችንን መምታት። እምነታችን ደግሞ የሚመታው መቼ ነው ያላችሁኝ እንደሆነ እግዚአብሔር በክርስቶስ ኢየሱስ የሰጠንን ነፃነት ካላወቅን ነው። በክርስቶስ ኢየሱስ እኛ ማን እንደሆንን ካልገባን፣ መንፈሳዊ ባርኮት የሚባለው ነገር ምን እንደሆነ ካልተረዳነው ይሄ ችግር በሕይወታችን ትልቅ ትልቅ ሳንካ ይሆናል። መንፈሳዊነትን እንዳንለማመድ፣ በሕይወታችን እንዳናድግ ያደርጋል። ስለዚህ በዚህ ከሰዓት በኋላ ይህንን መንፈሳዊ ባርኮትን በተመለከተ ቅዱስ ቃሉን መሰረት አድርገን የመባረክ ትርጉም ምንድን ነው? ስለዚህ ስለ በረከት ሲነሳ አሁን ባለንበት በዚህ በ21ኛው ክፍለ ዘመን ወደ አንድ ጫፍ የተለጠጠ የበረከት አስተሳሰብ ስላለ ሰዎች በዚያኛው ሁኔታ ውስጥ ካልገቡ ሰይጣን ሐዘንተኛ ሆነው እንዲመላለሱ ያደርጋቸዋል። መባረክ ወይም ተባረከ፣ የእግዚአብሔር ቃል እንዲህ ብሎ ይናገራል። በሰማያዊ ስፍራ በክርስቶስ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን። በመንፈሳዊ በረከት ሁሉ የሚባርከን አይደለም የሚለው፣ በመንፈሳዊ በረከት ሁሉ ምን ያደረገን? የባረከን። ልብ ብላችሁ ስሙ። በመንፈሳዊ ባርኮት የተካፈሉ ሰዎች፣ መንፈሳዊ ባርኮት ያገኛቸው ሰዎች በእግዚአብሔር ዓይን ፊት እነማን እንደሆኑ ማወቅ የመጀመሪያው ዋና ነገር ነው። ጳውሎስ መልእክቱን ሲጽፍ ለእነዚህ ለኤፌሶን ሰዎች እንደዚህ ብሎ ነግሯቸዋል። በኤፌሶን ለሚገኙ ለታመኑ፣ በኤፌሶን ለሚገኙ ለታመኑ። ማን ነው እሱ ታማኞች እያላቸው ያለው? አንድ የቤተ ክርስቲያን ፓስተር? No። በምድር ላይ ነው ታማኞች ተብለው የሚታወቁት? No። ምድር ናት ታማኝ እያለቻቸው ያለችው? No። መንፈሳዊ ዓለም ነው እየነገራቸው። ጳውሎስ ከመንፈሳዊ ዓለም ነው እየቀዳ የሚያወራውና በመንፈሳዊ ዓለም ባላቸው ማንነት recognize አድርጎ ነው ደብዳቤውን የሚጽፍላቸው። ስለዚህ በኤፌሶን ያላችሁ የቤተ ክርስቲያን አባላት ብሎ አይደለም የጀመረው። በኤፌሶን ያላችሁ ሰባኪዎች፣ በኤፌሶን ያላችሁ አስተማሪዎች፣ በኤፌሶን ያላችሁ ዘማሪዎች ምናምን ብሎ አይደለም የጀመረው። በእግዚአብሔር ዘንድ የታመኑ፣ በመንፈሳዊ ዓለም ውስጥ የታመኑ ሰዎች ናቸው። አንድ ሁለተኛ፣ እነዚህ ሰዎች፣ እነዚህ መንፈሳዊውን ባርኮት የተካፈሉት ሰዎች በመንፈሳዊው ዓለም ውስጥ በእግዚአብሔር ዘንድ ቅዱስ፣ እስቲ ቅዱስ በሉ አንድ ጊዜ፣ ቅዱሳን ብሎ ይጠራቸዋል። በኤፌሶን ያላችሁ ቅዱሳን፣ በኤፌሶን የሚገኙ ቅዱሳን ብሎ እግዚአብሔር ቃል ይናገራል። በመንፈሳዊ ዓለም ውስጥ ያላቸውን status ነው የሚነግራቸው። በመንፈሳዊ ዓለም ውስጥ ያላቸውን position፣ እሱን እውቅና በመስጠት ነው የሚጀምረው። ሰይጣን በምንም አይነት ሁኔታ በመንፈሳዊ ዓለም ውስጥ ያላችሁን status እንድታውቁት አይፈልግም። ለምን ካላችሁኝ status ኣችሁ፣ ይሄ በደንብ እንዲገባን የዚህን ሀገር ምሳሌ ልጠቀም። እዚህ ሀገር ሰዎች በጣም የሚታገሉለት ነገር ምንድን ነው እሱ ያላችሁ እንደሆነ status ኣቸውን ምን ማድረግ ነው? ማሻሻል። ለምሳሌ እንደኔ በ R1 ቪዛ ወደዚህ ሀገር የመጡ ሰዎች ምን ይፈልጋሉ ያላችሁ እንደሆነ green card። ለምንድን ነው እሱ ያላችሁ ይሄ የሚሆነው ያላችሁ እንደሆነ በ green card እዚህ ሀገር የሚኖረው ሰውዬና በ R1 ቪዛ የሚኖረው ሰውዬ በዚህ በአሜሪካን መንግስት ውስጥ ያላቸው ተጠቃሚነት፣ ያላቸው position እኩል አይደለም። ያላቸው መብት፣ ያላቸው ስልጣን እኩል አይደለም። እሱ ብቻ አይደለም። በዚህ በአሜሪካን መንግስት ውስጥ ባለው በማንኛውም system ውስጥ ለመግባት ሁለቱ የተለያዩ ናቸው። ለምሳሌ አሁን እኔ ቤት ብትመጡ የኔ ባለቤት ምንም ስራ መስራት አትችልም። በ R1 ቪዛ ስለሆነ የምትኖረው ምንም ነገር ብታረግ ወንጀል። ይሄ ተነግሮን ነው ወደዚህ ሀገር የመጣ። ለዚህ ነው ማትሰራው የኔ ሚስት፣ ህጉ ስለማይፈቅድ በዚህ status ስላለች። ስለዚህ ይሄን status ስትለቅ ሲያድግ ይሄ status ወደ green card ቢመጣ ስራ መስራት ታገኛለች። ይሄ አንድ ነገር ነው። ከዚያ ቀጥሎ ምንድን ነው እሱ? Citizenship የሚባል ነገር አለ። እሱ ደግሞ ሌላ status ነው። እነዚህ ሁሉ ያሉት በእግዚአብሔር መንግስት ውስጥ ነው። ልብ በሉ።
በመንፈሳዊ ዓለም ውስጥ ያላችሁን status ባወቃችሁ ቁጥር መብታችሁን የመረዳት፣ መብታችሁን የመጠቀም፣ በመንፈሳዊ ዓለም ውስጥ የምታደርጉትን እንቅስቃሴ የመጨመር ጉልበታችሁ እያደገ ይመጣል። ገብቷችኋል? ገብቷችኋል? ያው በመንፈሳዊ ዓለም ውስጥ ያለንን status ካላገኘነው፣ በመንፈሳዊ ዓለም ውስጥ ያለን ማንነት ካልገባን መሬት በምትለን መሰረት ነው የምንሄደው። ስለዚህ አለ ጳውሎስ ከዚያ ይጀምራል። እናንተ ቅዱሳን ይላቸዋል። ምንም ሳይጠራጠር ሙሉ በሙሉ በኤፌሶን ያላችሁ ቅዱሳን። አሁን እዚህ ቤት ውስጥ ቅዱስ የሆነ ሰው ብዬ ሁላችንም እንሽኮረመማለን። እንደሱ ነው። ስለዚህ ስለ ቅድስና ሲሰበክ ዳገት ይሆንብናል። አይደለንማ? አናውቀውማ። ከባድ ነው ትምህርት፣ ከባድ ነው ያ ስብከት፣ ከባድ ነው ያ መዝሙር። ይሄን ማወቅ በጣም ተገቢ ነገር ነው። ይሄ ሁለት ያነሳሁላችሁ ነገር እና ቀጥዬም የማነሳቸው ነገሮች በእነዚህ ሁለት status ኦች የሚኖሩ ሰዎች የተካፈሏቸው መንፈሳዊ ባርኮቶች አሉ። እነሱን ለመረዳት መጀመሪያ ይሄ መንፈሳዊ ባርኮት የሚለው ልብ ብላችሁ ስሙ። መንፈሳዊ ባርኮት መጽሐፍ የሚነግረን በመንፈሳዊ ባርኮት ሁሉ ምን ሆናችኋል ነው የሚለው፣ ተባርካችኋል። በጣም አዝናለሁ። ሰዎች እግዚአብሔርን በጣም surprise ሆነው የሚያመሰግኑት ቤት ሲገዛላቸው ባረከው ባረከኝ ብለው በቃ ተወራጭተው ላባቸው እንትን ጌታ ባርኮኝ እግዚአብሔርን አመስግኑልኝ ምናምን ይላሉ ሰዎች። የሚገርማችሁ ነገር ቤት መግዛት፣ መኪና መግዛት ምናምን ማድረግ ሰይጣንም ለሰዎች የሚያደርገው ነገር ስናተ big የሚያወራጭ አይደለም። ሰዎች ጠንቋይ ቤት የሚሄዱት ብር ሰብስበው ቤት ለመግዛት አለቀ። ንግዳቸው፣ ቢዝነሳቸው በጣም shoot እንዲያደርግ ከማንም ሰው ቢዝነስ ይልቅ የነሱ ቢዝነስ በኃይል እንዲሄድ የድመት አር ምናምን አምጥተው ይቀብራሉ። በቃ በጣም አዝናለሁ። ወደ ቤተ ክርስቲያን የገባው አስተሳሰብ ከዚያ ያለፈ ነገር እግዚአብሔር በሕይወታችን አድርጎ surprise አድርጎን አያውቅም። ያ አስለቅሶን አያውቅም። ያ አቅም ሆኖን አያውቅም። ለምን? መንፈሳዊ ባርኮት ምን እንደሆነ በትክክል ስላላወቀ። መንፈሳዊ ባርኮት ወይም መባረክ ወይም ባረከ የሚለው ቃል እዚህ አሁን ያነበብኩላችሁ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ያለው ቃል በመንፈሳዊ ባርኮት ሁሉ የባረከን የሚለው ቃል በግሪክ ወይም በመጽሐፍ ቅዱሳችን መጀመሪያ በተጻፈበት በግሪክ ቋንቋ ለጅህ የሚል ቃል ነው። ለጅህ የሚል ቃል ነው። ይሄ ቃል የሚያመለክተው የተመሰገነ ወይም ምስጋና የሚል ሐሳብ ነው የሚያሳየው። ምን አይነት ምስጋና ነው እሱ ያላችሁ እንደሆነ ይሄ ሰውየው ካደረገው ነገር ተነስታችሁ፣ ሰውየው ከሰራው ነገር ተነስታችሁ ስለ ሰውየው የምትናገሩለት አይደለም። ሰዎች ሲሞቱ ይሄ ምስጋና በደንብ እንዲገባን ምሳሌው የሚያብራራ የተሸከመው ሐሳብ እሱ ነው። አንድ ሰው ሲሞት ስለዛ ሰውዬ ማንነት የህይወት ታሪኩ ይጻፍና ሰዎች ስለዛ ሰውዬ ምን ያደርጋሉ? ያወራሉ። እስከ ዛሬ ድረስ በሄዳችሁበት ለቅሶ የህይወት ታሪክ ሲነበብ የሰውየውን ደካማ ወይም አመፀኛ ነገር በህይወት ታሪኩ ተጽፎ ያነበባችሁ ሰዎች፣ የሰማችሁ ሰዎች የለም። ሰውየው ከይሲ ሆኖ ማለት ነው። በጣም ብዙ ያዘኑበት ሰዎች እያሉ በህይወት ቢኖር ፍርድ ቤት ሊያቀርቡት የሚችሉ በጣም ብዙ ሰዎች እያሉ የሞተ ለታ የህይወት ታሪኩ ሲጻፍ ገድሉ ሲጻፍ የሰውየው መልካም በዚህ ተምረው ትምህርት ቤት እኮ ስንት ወንጀል ሰርተዋል፣ እሱ አይወራም። ተምረው እንዲህ አይነት መስሪያ ቤት ሰርተው እዛ የሰራው ብዙ ወንጀል ሰርተዋል፣ እሱ አይወራም። እንደዚህ አድርገው እንደዚህ ብለው የሶስት ልጆች አባት ሆነው ይባላል። ሚስታቸውን እኮ እንዴት አድርገው ሲያኖሩ ነበር አይታወቅም። ልጆቹ ቢጠየቁ የሚያወሩት ብዙ ነገር አለ፣ ግን የዛን ቀን አይነገርም። በአደባባይ ይሄ ይነገራል። የሚወራው ምንድነው? እሱ እንዴት እንደተማሩ፣ ያላቸው ክብር፣ ያላቸው ስልጣን፣ ያላቸው position፣ የነበራቸው እውቀት እና በመጨረሻ አንድ ቃል ይነገራል። አቶ ገሌ ተግባቢና ለሰው ሰውየው እኮ ከሰው ሁሉ ጋር ተግባብተው ኖረው አያውቁም። ሊሆን አይችልም። ሰውየው እኮ ለሰው ሁሉ ጥሩ ሊሆኑ አይችሉም። ግን የዚያን ቀን ምን ይባላል? አቶ ገሌ፣ እንደውም የሚያነቡት ሰውዬ እንባ እየያዛቸው አቶ ገሌ ይላሉ ከሰው ሁሉ ጋር ተግባቢ የሆኑ ደግ ሰው ነበሩ ብለው ይናገራሉ። መጽሐፍ ቅዱስ በመንፈሳዊ ባርኮት ሁሉ ምን ሆናችኋል ይላል? ተባርካችኋል። ምን ማለት ነው? በመንፈሳዊ ዓለም ውስጥ አንተ እዚህ ምድር እየተተራመስክ፣ አንተ ወንድምህን እያስለቀስክ፣ አንተ እህትህን እያስለቀስክ፣ አንተ ሺህ ጊዜ እየወደክ እየተነሳ መንፈስ ቅዱስ እያዘነ ሰይጣን መጥቶ ድካም ሲል አዎ ድካሜ ልወጣ አልቻልኩም ምን ይሆናል ምናምን እያልክ፣ አትጠቅምም ሲል አዎ አልጠቅምም፣ መነሳት አልችልም ሲል አዎ አልችልም እያልክ በመንፈሳዊ ዓለም ያድናል ኢየሱስ። በመንፈሳዊ ዓለም በክርስቶስ ኢየሱስ እግዚአብሔር በየቀኑ በእያንዳንዱ ደቂቃ በእያንዳንዱ ሰከንድ ስለ አንተ ይሄ ነው የሚወራው። ጮና መንፈስ ንገረው፣ አጠገብ ላለው ሰው ተባርከሃል በለው። This is the real blessing። ይሄን በብር አታመጣው። ይሄ በምድር ላይ በነፃነት እንድትኖር የሚያደርግ ይሄ ነው። በዚህ ጨለማ ዓለም ውስጥ፣ በዚህ እርኩስ በሆነ ዓለም ውስጥ ብዙ ሰዎች አገልግሎት ትተው ጠፍተዋል። ብዙ ሰዎች church መምጣት አቁመዋል። ለምንድን ነው ያቆሙት ያላችሁ እንደሆነ አንዳንዶቹ እንደውም አንድ ገጠመኝ ልንገራችሁ። አንድ ወዳጅ ነበረኝና ትንሽ ተንኮለኛ ሰው ነው። አብረን ነበር የምንሰራው እና ከእሱ ጋር አብሮ የሚሰራ ክርስቲያን ወንድም አለ። ጅማ አካባቢ አንድ ፕሮጀክት ነበርና እዛ ውስጥ አብሮ ይሰራል። እና ሁል ጊዜ የሚታገለው ይሄንን ልጅ ቢራ ለማጠጣት ነው። ይሄ ወዳጅ ምክንያቱም ከኔ ጋር ብዙ ታግሎ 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 አልሆነለትም። እኔ አዲስ አበባ ልጅ ነኝ፣ ጋዜጣ ጣፊ ዱርዬ ነኝ፣ ማንም ሊያታልለኝ አይችልም። እና ይሄንን ልጅ ግን ገጠር አገኘውና ልጋብዝህ ብሎ ጅማ ከተማ ይዞት ሄደ። ጅማ ከተማ ይዞት ሄደና ሁለት የአላቦ ቢራ አምጪልን አላት። ምን ማለቱ ነው? ፍሪጅ ውስጥ የቆየ ቢራ ማለቱ ነው። ከዛ እኔ እኮ ክርስቲያን አልጠጣም ሲል ያ ይሄ እኮ ሲያልበው አልኮል ከውስጡ ይወጣል። ስለዚህ ዝም ብለህ ውሃ እንደመጠጣት ነው አለ። አቅማ ልጁ። ከዛ የአላቦ ቢራ መጣለት። የአላቦ ጠጥቶ አቅም ሽው ሲያደርገው እሱን ያልበው ጀመረ። ደገመ። ከዛ በኋላ ከዛ ደገመ። ከዛ ደገመ። ከዛ በኋላ በቃ ትቶት ሄደ። አስክሮ ትቶት ሄደ። ልጁ ጠጥቶ ስለማያውቅ በሰው ተደግፎ ምን ብሎ እቤቱ ደረሰ። ጠዋት ሲነጋ ለካ ሰክሮ ነው ያደረው። ቤተ ክርስቲያን መሄድ አቆመ። አቆመ። ሁል ቀን ይሰክር ነበር ይሄ ሰውዬ? No። ፈልጎ ነው የሰከረው? አይደለም። ጠዋት ወደ church ሊሄድ ሲል ትናንት ሰክረህ አለ። ይሄ እውነት ቢገባው ይሄ ሰውዬ እንዲል ነበረ። በሰማያዊ ስፍራ ጩና አሜን በል እስኪ። በሰማያዊ ስፍራ እንትን ትናንት ሰክረህ ትናንት ምናምን ብለህ ሲል yes, ልክ ነህ፣ ትናንት ሰክሬ ነበር፣ ትናንት ወድቄ ነበረ፣ ትናንት ምናምን ብዬ ነበረ። አዎ ልክ ነህ፣ ልክ ነህ። ግን አሃ ስለ እኔ እግዚአብሔር የሚለው ያድናል ኢየሱስ። የህይወት ታሪካችሁን ሰይጣን እንዲያነብ አትፍቀዱ። የህይወት ታሪካችሁን ማንበብ ያለበት ራሱ እግዚአብሔር ነው። WZF 8606 VA የሆነ መኪና የያዘ ሰው ወደ ውጭ ወጣ በሉና ሰዎች ላነጋግሩ። WZF 8606 VA መኪና የያዘ ሰው መንገድ ስለዘጋ ሰዎች emergency ስላላቸው ቶሎ ለማንሳት። እሺ፣ በመንፈሳዊ በረከት ሁሉ ተባርካችኋል የሚባለው ነገር የለም። በመንፈሳዊ በረከት ሁሉ የባረከ። ስለዚህ አንድ ቀን ቢራ ስለጠጣህ አትጠፋም። አንድ ቀን የሆነ ነገር ስለወደቅ እልም ብለህ አትሄድም። አንድ ቀን የሆነ ነገር ስለሆነ አገልግሎት አታቆምም። እኔ ይሄ ነኝ። በመንፈሳዊ በረከት ሁሉ ምን ተብላችኋል? ተባርካችኋል። ባካችሁ አጠገባችሁ ላለው ሰው ንገሩልኝ፣ ወንድሜ ሆይ በሉት፣ አንተ በሉት፣ ባካችሁ ንገሩት። ራስህን ማወቅ ያለብህ በሰማያዊ ስፍራ እንደምትታወቀው መሆን አለበት በሉት። ይኸውላችሁ ለምን ጌታን ለማገልገል ልባችሁ እንደማይሞቅ ታውቃላችሁ? ለምን ለወንጌል ለመሮጥ ለወንጌል ለመኖር ለምን እንደማትችሉ ታውቃላችሁ?
በሰማያዊ ስፍራ ማን እንደሆናችሁ ስለማታውቁ፣ ማን እንደሆንን ስለማናውቅ፣ ይሄ እውነት ስላልገባን የሚቀሰቅሰን አቅም የሚሆን ነገር የለም። የሆነ ነገር ስል ያሳየናል። ማስረጃ ይዞ መጥቶ ይኸው አንተ እኔ እኮ የተባረኩ ሰው ነኝ እንዴት ይሄን ታሳየኛለህ አንለው። መሸሽ ነው የምንጀምረው። ስለዚህ ጳውሎስ እነዚህን ኤፌሶንን ሰዎች በመንፈሳዊ በረከት ሁሉ፣ ስለዚህ ይሄ መባረክ የሚለው ነገር የመጀመሪያው የሚያሳየው በመንፈሳዊ ዓለም እኛ ያለንን position፣ በመንፈሳዊ ዓለም እኛ ያለንን አቀባበል ነው። ማነህ ለሚለው ጥያቄ መልስ ነው የሚሰጠው። የዘመኑ የበረከት ትርጉም ደግሞ አለ። ዘመነኛው የበረከት ትርጉም ምን ማለት ነው? እሱ መባረክ ማለት ያላችሁ እንደሆነ የእግዚአብሔርን ውለታ በ public ላይ በሕዝብ ፊት ማወጅ በሰው ላይ። ለምሳሌ ሙሴ ተነስቶ በሕዝቡ ላይ እንደተናገረ፣ ሰለሞን ተነስቶ በእስራኤል ሕዝብ ላይ እንደተናገረ፣ አንዳንድ ጊዜ በቤተ ክርስቲያን አገልጋዮች ፕሮግራም ሲጨርሱ እንደዚህ ይሁንላችሁ፣ እንደዚህ ይደረግላችሁ ብለው በላያችን ላይ የሚያውጁት የእግዚአብሔር favor እሱ ባርኮት ይባላል። ተባርካችኋል የሚለው እሱ ዘመነኛው አስተሳሰብ እሱ ነው። ሶስተኛው በረከት የሚለው ዘመነኛው አስተሳሰብ የመበልጠግና ስኬት የማግኘት ኃይል አብሮነት ከኛ ጋር ሲሆን፣ ይሄ የመበልጠግና ስኬት የማግኘት ኃይል ከኛ ጋር የመሆኑ ጉዳይ ከሌላም አቅጣጫ ሊመጣ ይችላል። ዛሬ ድሮ ነገሬን በጣም እያስታወስኩ ነው። አንዴ ልጆች ስሰራ ነበርና ሁሉ ጊዜ እቃ ለመግዛት ሄደውና እዛ ድሮ EDDC የሚባል የመንግስት እቃ ማከፋፈያ ያለ ስንታችሁ እንደምታውቁ አላውቅም። እና እዛ በወረፋ ነው እቃ ምናምን የምትገዙት። እና አንድ ሰው እያሉ ሁሉ ጊዜ የሚመጡ በጣም የብዙ ድርጅት ጉዳይ አስፈጻሚዎች purchaser ኦች እዛ ተገትረን ሰልፍ ይዘን ምናምን እያለ እሳቸው ይመጣሉ። ነጭ ካባ ታውቋቸው ይሆናል ኢትዮጵያ የኖራችሁ ሰዎች። ነጭ ካባ ያደርጋሉ፣ ነጭ ኮፍያ ያደርጋሉ፣ ጭራቸውን ይዘው ምናምን እያሉ ይመጣሉ። ሰው ሁሉ እዛ ተንጠልጥሎ እና ሰተተተተ ብለው ስራ አስኪያጁ ጋር ማንም ሰው አያስቆማቸው። እና እኔ ሁሌ ጥያቄ ሆነ፣ እነኚህ ሰውዬ ምንድን ናቸው? የሄድኩበት መንግስት መስሪያ ቤት እሳቸውን ሳገኝ በቃ ምንም ዘበኛ አይጠይቃቸው ምናምን አይላቸው። በኋላ ይህን ነገር ማጣራት አለብኝ አልኩና የሚያውቋቸውን ሰዎች ፈልጌ እንትን ስል ምን የሚባል ነገር አለ እዚህ እጃቸው ላይ ግርማ ሞገስ። በቃ በማንም ሰው ፊት እሳቸው ሲናገሩ ሰው ጉልበቱ እንዲርድ እምቢ እንዳይል በቃ succeed እንዲያደርጉ ያሉትን ነገር ሁሉ እንዲያደርጉ። ስለዚህ አልፈጸም ያለ ጉዳይ ላይ ሰው ለካ እሳቸው የምንም ድርጅት መስሪያ ቤት ሰራተኛ አይደሉም፣ እየተከፈላቸው ነው የሚሄዱት። ይከፈላቸዋል። ሌላው ሄዶ ያቃተውን ነገር ሄዱና እሳቸው አስጨርሰው ይመጣሉ። ምን ስላለ የ success power አብሯቸዋል። ስለዚህ success ወይም መከናወን የሚባለው ነገር ከሌላም ዓለም ይገኛል፣ ከእግዚአብሔር ብቻ አይደለም። አሁን ቤተ ክርስቲያን ትልቅ ስብከት አድርጋ የምታስተምረው ዋናውን ነገር አሳንሳ በመንፈሳዊ ነገር ተባርካችኋል የሚለው ከነዚህ ከሶስቱ የቱን ነው የሚያሳየው ያላችሁ እንደሆነ መጀመሪያ ላይ የነገርኳችሁ ነው። ለዚህ መንፈሳዊ ባርኮት መሰረቱ ምንድን ነው? እንዲህ አይነቱን ባርኮት ለመካፈሌ፣ እንዲህ አይነቱን ባርኮት ለማግኘቴ ምንድን ነው ምክንያቱ? የእኔ ጾም ጸሎት፣ እኔ ቤት ዘግቼ 40 ቀን መጸለይ ጥሩ ነው። 40 ቀን መጸለይ ከቻላችሁ ግቡበት። በጣም ነው ማበረታታችሁ። ግን የእግዚአብሔርን ቃል ጥላችሁ እንዳትገቡ። ምክንያቱም አብዳችሁ ነው የምትወጡት። I'm telling you ብዙ ሰዎች አብደዋል። ጾም ጸሎት የሚባል ነገር ውስጥ የምትገቡ ከሆነ እግዚአብሔር ቃል ይዛችሁ ነው የምትወጡት። ኢየሱስ 40 ቀን ጾሞ ሲጨርስ ማን የተገለጠለት? ማን የተገለጠለት? እና በምንድን ነው እሱ ኢየሱስ ያሸነፈው? እዛ በምንድን ነው እሱ ያንን ነገር የለየው? በእግዚአብሔር ቃል። አለበለዚያ የሆነ ነገር ሲገለጥ በቃ ጌታ ተናግረኝ እሞታለሁ ብለህ ድርቅ ነው የምትለው። ምንም አትሰማ፣ ሰው አይመልስህም እዛ ውስጥ የምታየውን ነገር። ለዚህ እግዚአብሔር ቃል ያስፈልጋል። ግን 40 ቀን መጾሜ፣ 50 ቀን መጾሜ፣ የተለያዩ ነገሮች ማድረጌ ወይም ጨቆን ያለ ነቅነቅ ያለ እንደውም ምን ይሉናል ሰዎች፣ በደንብ አድርገህ ጨቆን አድርገህ ስጥ፣ እግዚአብሔር ደግሞ ምን ያደርግሃል? ይባርክሃል። የምሰጠው ለመባረክ ሳይሆን already ስለተባረኩ ያድናል ኢየሱስ። የምሰጠው ለመቀበል አይደለም። I'm blessed already። እግዚአብሔር በመንፈሳዊ በረከት ሁሉ የባረከኝ ሰው ስለሆንኩ፣ የተባረኩ ሰው ስለሆንኩ እንጂ እንትን አይደለም። 10 ሰጥቼ 15 ልቀበል አይደለም። ንግድ አይደለም። ባርኮት አወራለሁ። ግን አሁን ወደዚህ ሀሳብ ልምጣ። ምንድን ነው እሱ የመባረኬ መሰረት? እግዚአብሔር እኔን ለመባረክ የተነሳበት ምክንያት የኔ የቅድስና የህይወት ስርዓት በጣም ኃይለኛ ሆኖ በቃ ከሰው ሁሉ የተለየ ህይወት ስለምኖር ነው። እንዲያው የተለየ መንፈሳዊ መገለጥ ስለገባኝ ነው። መጽሐፍ ቅዱስ ስለማስተምር ነው። ምንድን ነው እሱ ለእንደዚህ አይነቱ ትልቅ ባርኮት መነሻ የሆነው ነገር ምንድን ነው እሱ ከተባለ የአብ ስም ለዘላለም የተቀደሰ ይሁን። የእግዚአብሔር ሉዓላዊነት። ተመልከቱ የእግዚአብሔር ቃል ምን እንደሚል፣ ሁሉን በፈቃዱ ምክር መሰረት እንደሚሰራ። ሁሉን በምን መሰረት? በፈቃዱ ምክር መሰረት። እግዚአብሔር አንተንና እኔን ለመባረክ፣ እግዚአብሔር አንተንና እኔን በመንፈሳዊው ዓለም ይሄንን ስፍራ ለመስጠት ከማንም ጋር መመካከር አላስፈለገውም። እንደውም መጽሐፉ እንደሚያወራው ዓለም ሳይፈጠር ገና፣ ዓለም ሳይፈጠር ገና፣ አንተና እኔ ሳንኖር በፊት፣ አንቺና እኔ ሳንኖር በፊት፣ ምንም ነገር exist ሳያደርግ እግዚአብሔር ብቻውን በነበረበት በዚያ ዘለዓለም በሚባል በእግዚአብሔር ዓለም ውስጥ፣ በዚያ ዘለዓለም በሚባል በእግዚአብሔር ዓለም ውስጥ እግዚአብሔር በክርስቶስ ኢየሱስ ከራሱ ሉዓላዊ በጎ ፈቃድ በመነሳት፣ ሃሌሉያ፣ ከራሱ ከእግዚአብሔር በጎ ፈቃድ በመነሳት። ስለዚህ እግዚአብሔር ሲባርከኝ በራሱ ፈቃድ ከሆነ ተነስቶ የባረከኝ፣ እግዚአብሔር ይሄንን መንፈሳዊ position ሲሰጠኝ ከራሱ ፈቃድ ተነስቶ ከሆነ ይሄንን ያደረገው፣ ዛሬ ማንም መጥቶ ይሄንን position ሊያስጥለኝ በጭራሽ አይችልም። ከዘላለም ዘመን በፊት በበጎ ፈቃዱ ተነስቶ በክርስቶስ ከእግዚአብሔር በጎ ፈቃድ ተነስቶ፣ ዛሬ እኔ የሚሰማኝ ስሜት፣ ዛሬ ሰዎች ስለኔ የሚናገሩት ነገር፣ ዛሬ እኔ ለእግዚአብሔር ማለት እሱ አይደለም ምክንያቱ። የእግዚአብሔር ሉዓላዊ በጎ ፈቃድ ከዚያ ተነስቶ እግዚአብሔር። ሌላው ምክንያት ምንድን ነው? እሱ የራሱ የእግዚአብሔር ሉዓላዊነት። እግዚአብሔር እንዲባርከን እግዚአብሔርን impress የምናደርግበት ምንም ነገር የለም። እግዚአብሔርን አስደንቀነው አስደምመነው እግዚአብሔር እኛን ለመባረክ እንዲነሳ ወይ ደግሞ እግዚአብሔርን አስቀይመነው አስከፍተነው ያንን መንፈሳዊ position እንድናጣ ለማድረግ የምንሰራው ምንም ነገር የለም። እግዚአብሔር በዚህ በእርሱ መንፈሳዊ ዓለም ውስጥ እንዲህ አይነቱን መንፈሳዊ ባርኮት እንዲባርከን ከማንም ጋር አልተመካከረም። የእርሱ ሉዓላዊ ማንም ሊጠይቀው አይችልም። እንዴት ታሪኩ እንደዚህ ይባረካል ብሎ ማንም ሊጠይቅ አይችልም። እንዴት እገሊት ይሄን ቦታ ታገኛለች ብሎ ሊጠይቅ አይችልም። አሁን በቤተ ክርስቲያን ውስጥ ወደ አንዳንድ አገልግሎት ውስጥ ስትገቡ ስለ እናንተ ድክመት፣ ውድቀት ምናምን የሚያውቁ ሰዎች ይነሱና ምን ማለት ነው? ምን ማለት ነው? ምንድን ነው? እሱ እኮ እንደዚህ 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 እንደዚህ፣ እሷ እኮ እንደዚህ እንደዚህ ብትሆን እንደዚህ ብትሆን ማስረጃ ይኸው። ስለዚህ እዚህ አገልግሎት ጋር እንዴት ይሆናል? ከዛ ቤተክርስቲያን መሪዎች ቢያዩ ይሄማ ከሆነ በጣም አስቸጋሪ ነው ምናምን ብለው ቆይ አሻሽል ምናምን ብለው ያስቆማል። አሁን ያለህበትን ነገር በሙሉ ሰብስቦ ሰይጣን በእግዚአብሔር ፊት ሄዶ ይሄ ሰውዬ ለዚህ ነገር qualified አይደለም የሚለው የእግዚአብሔር መልስ እንደዚህ ነው የሚለው፣ እኔ ይሄንን እንዳላደርግ አንተ የምታመጣቸው ማስረጃዎች መነሻ አይደለም። ምክንያቱም ድሮውንም ለዚህ ነገር ይሄንን ሰው ስወስነው፣ ድሮውንም ለዚህ ነገር ይሄንን ሰው ሳጨው መነሻው የኔ ማንነት። ጩኹና አሜን በል እስኪ። የማን ማንነት? የእግዚአብሔር ማንነት፣ የእግዚአብሔር ሉዓላዊነት። አጠገባችሁ ላለው ሰው እንዲህ በሉና ንገሩት፣ ከዚህ ማታ በኋላ በሉት፣ ባካችሁ ንገሩት፣ ከዚህ ማታ በኋላ በሉት፣ ስሜት የሚነግርህን፣ ሰዎች የሚነግሩህን፣ ሰይጣን የሚነግርህን አይደለህም በሉት። እግዚአብሔር በሉት በቃሉ የሚልህን ነህ በሉት። እሱን እመን በሉት። ያድናል ኢየሱስ። ይሄ ከላያችን ላይ መሄድ አለበት። መንፈሳዊ እንዳንሆን የያዘ አደገኛ bondage። በጣም ብዙ ሰዎች ከእግዚአብሔር ጋር ስላላቸው ግንኙነት እግዚአብሔርን እንዳያመሰግኑ ከሚያደርጓቸው ነገሮች መካከል ይመስላችኋል? እግዚአብሔር ከእነሱ ጋር ሆኖ ከሉዓላዊነቱ የተነሳ ዓለም ሳይፈጠር በበጎ ፈቃድ በቃ ዝም ብሎ በሉዓላዊነቱ። ቁጥር 5 ይሄ ነው የሚነግራችሁ። ሁላችሁ ተመልከቱ። እግዚአብሔር በሉዓላዊነቱ ይሄንን እንዳደረገው እንደዚህ ብሎ ይነግራል። በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃድ ማንም ተጽዕኖ ሳያደርግበት ማንም። አንዳንዶቻችንን እኮ አሁን እንኳን ሰዎች ልጆች ሊያደርጉን ወላጆቻችን ራሳቸው በእኛ ልጅነት እኮ የሚሸማቀቁ ሰዎች ሊኖሩ ይችላሉ። እገሌ ልጅ ነው አይደል ሲባል ይሄን ለማረጋገጥ አገር ቤት ሄደን ጥናት መስራት አለብን ይመስለኛል። በተለይ እዚህ ሀገር እየኖራችሁ በየወሩ ቱባ ቱባ ፓውንድ ማትልኩ ከሆነ እናንተ እዚህ የምትኖሩትን ኑሮ ማንም አያውቀውም እዛ። ከዛ በኋላ ልጅሽ አሜሪካ አይደለም ምናምን ሰው ውሃ ሆኖ በቀረ የከሱስ ልጅነት በቃ እንደዚህ ነው የሚሏቸው። ስለዚህ ልጅነትህን እንኳን አምጬ ወለድኩ ምናምን የሚሉ ሰዎች እንኳን ልጅነትን recognize የሚያደርጉት ካረክላቸው ነገር ተነስተው ነው። እግዚአብሔር ግን አንተን ለመባረክ ያድናል ኢየሱስ ከራሱ ማንነት። ኧረ ጩኹና አሜን በሉ። ምን እንድሰብካችሁ ትፈልጋላችሁ? ከራሱ ማንነት ተነስቶ በበቃ በራሱ በጎ ፈቃድ በሉዓላዊነቱ ያንተን አስራት ተማምኖ አይደል፣ ያንተን አገልግሎት ተማምኖ አይደል፣ ያንተን top ምናምን ምንም ዝም ብሎ በሉዓላዊ ማንነቱ ተነስቶ እግዚአብሔር በመንፈሳዊ ባርኮት ሁሉ ባረከ። ምን ማለት ነው እሱ? በዚያ በመንፈሳዊ ዓለም ውስጥ ስትታይ ቅዱስ እግዚአብሔር ያመነ ሰው ጮና አሜን በልስ ገብቷል። ስትታይ እዚህ ሰዎች ያልታመነ ጎዶሎ ምን እርኩስ ምናምን በዚያ ስላንተ የሚነበበው ስላንተ የሚነገረው በሰማይ ያለው በመንፈሳዊ በእግዚአብሔር መንፈሳዊ ዓለም ስላንተ ያለው ጽሑፍ እንዲህ የሚል ነው፣ የታመነ ቅዱስ። እኔ ይሄንን አለቃችሁም ዛሬ በብርጭቆም ቢሆን አጠጣችኋለሁ እንጂ አልለቃችሁም። እንደዚህ በሉና ተናገሩ። በመንፈሳዊ ዓለም በሉ። አልሰማችሁ? በመንፈሳዊ ዓለም በሉ። ከክርስቶስ የተነሳ የታመንኩ ሰው ነኝ። አልሰማችሁ? በመንፈሳዊ ዓለም ከክርስቶስ የተነሳ የታመንኩ ሰው ነኝ። በመንፈሳዊ ዓለም ከክርስቶስ የተነሳ ቅዱስ ሰው ነኝ። የሁለት ሰው ድምፅ የሰማሁ አይመስል ሰው ሁሉ ለራሱ ቅዱስ እሺ። ምክንያቱ እንዴት እንደዚህ ይሆናል? ስለ እኔ እንዴት ይታወቃል? ምንድን ነው ሰበቡ? እግዚአብሔር ሉዓላዊነት፣ የልዑሉ ሉዓላዊነት እርሱ በዙፋኑ ላይ እስካለ ድረስ ለዘላለም ስሙ ይባረክ። እነዚህ መንፈሳዊ በረከቶች ምንድን ናቸው? ወደዛ ዘለቀ እነዚህ የተካፈልናቸው መንፈሳዊ ባርኮቶች ምንድን ናቸው? ዓለም ሳይፈጠር ገና በእግዚአብሔር ፊት ቅዱስ ለመሆን በእግዚአብሔር ተመርጠናል። ዓለም ሳይፈጠር ገና አንተ ጾም ጸሎት ሳትጀምር አይደለም የምልህ፣ መኖር ሳትጀምር አንተ አይደለም አዳም መኖር ሳይጀምር አዳም አይደለም ይሄ ሰማይና ምድር የሚባለው ይሄ ትልልቁ ፕላኔት ሳይንቲስቶቹን ያስደነቃቸው ነገር ሁሉ መኖር ሳይጀምር በፊት እግዚአብሔር ብቻውን በነበረበት በዚያ ጊዜ በክርስቶስ ኢየሱስ በፊቱ ቅዱስ እንድትሆን እግዚአብሔር መረጠ። ስለዚህ ቅድስናችን ከዘንድሮ አይደለም የሚጀምረው። ከዘንድሮ ያስጀመሩን ሰዎች ናቸው። ከዘንድሮ ያስጀመረን ሰይጣን ነው። ቅድስናችን የሚጀምረው ከዘላለም ነው። በፊቱ ቅዱሳን እንድንሆን እግዚአብሔር ሲያየን ቅዱስ ሰው እንዲያይ፣ እግዚአብሔር ሲመለከተን ቅዱስ አድርጎ እንዲመለከተን ለዘላለም ስሙ የተባረከ ይሁን። ምን በጾም ጸሎቴ፣ ሕግ በመጠበቄ፣ አስራት በመስጠቴ no no፣ በበጎ ፈቃዱና በሉዓላዊነቱ እግዚአብሔር እኔን ሲያይ በዚህ mentality በእግዚአብሔር ፊት እማንዘምር ከሆነ መዝሙራችን ይሄን ጣራ ማለፍ አይደለም፣ ጣራው ጋር አይደርስም።
መረዳት እማንጸልይ ከሆነ ጸሎታችን ጣራውን አልፎ ወደ ላይ መሄድ አይደለም፣ ጣራው ጋር አይደርስም። ለምን? በሀገር ክስ ነው ተይዘን የምንኖረው። እዚህ መንፈሳዊ ዓለም ውስጥ status ህን ማወቅ ተገቢ ነው ያልኩት ቅድም ለዚህ ማወቅ እግዚአብሔር የመረጠኝ ሰው። እናንተ ሰው ለመመረጥ ስንት ቢሊዮን ዶላር እንደሚያወጣ ታውቃላችሁ? እዚህ ሀገር መጥቼ መጀመሪያውን ምርጫ አይቻለሁ። ሁለት ሰዎች በቃ በጣም ብዙ ሚሊዮን ብር ከስክሰው በየሀገሩ እየዞሩ ምን እንዲሆኑ ምን እንዲሆኑ ምን እንዲሆኑ። ወደ እኛ ሀገር ደግሞ ስትሄዱ ሰዎች ሰው ገለው ዝም ብሎ አይደለም፣ በብር ብቻ አይደለም፣ በጥይት እንዳይመረጡ የሚያደርጋቸው ገለው አስገድለው ምናምን ምን ለመሆን ለመመረጥ። ከዛ በኋላ ከተመረጡ በኋላ brother፣ ከተመረጡ በኋላ የሚናገሩ መመረጥን ዝም ብሎ አይደለም የሚፈልጉት። የተመረጡ ሰዎች የሚናገሩ ከሆነ ድምፃቸው ኃይለኛ ነው። የተመረጡ ሰዎች የሚወስኑ ከሆነ ውሳኔያቸው ኃይለኛ ነው። የተመረጡ ሰዎች እንደውም ይኸውላችሁ የእኛን ሀገር፣ የዚህን ሀገር አላውቅም። እኛ ሀገር ተመርጣችሁ ወደ ፓርላማ ስትገቡ አፋር ገጠር ውስጥ ትኖሩ የነበራችሁ ሰዎች አዲስ አበባ ከተማ ትመጡና ቆንጅዬ ግን ሰፈራችሁ ነው የሚለውጠው። በቃ የማታውቁት ቤት ውስጥ መጣችሁ ግጥም ምንድን ነው አምጥቶ የሚከታችሁ? መመረጥ። ምን የክፍል ደረጃችሁ አይታወቅ፣ ኢዝና ወዝን ታውቋታ ምን ይታወቅ፣ ብቻ ተመረጡ። በቃ ከተመረጣችሁ በቃ ትመጡና ቁጭ ትላላችሁ። በሸንጎ በትውልዱ ላይ ትወስናላችሁ። የትምህርት ፖሊሲው እንደዚህ ይሁን፣ እንትኑ ኢኮኖሚው እንደዚህ ይሁን፣ ግብርናው እንደዚህ ይሁን፣ ቁጭ ብላችሁ ማን ነው ይህንን ነገር የሰጣችሁ? መጀመሪያ ምርጫውን ማሸነፍ ነው። ለዚህ ነው የምርጫ ጦርነት በምድር ላይ ሲካሄድ የምታየው። መጽሐፍ እንደዚህ ብሎ ይናገራል brother፣ ዓለም ሳይፈጠር ገና፣ ዓለም ሳይፈጠር ገና፣ wow! ዓለም ሳይፈጠር ገና የተመረጥከውን ሰውዬ እንዴት ነው እሱ ዛሬ የተፈጠረ ዓለም፣ ዛሬ ህልውና ያገኘ ዓለም? አቤት! ተመርጠው ፓርላማ የሚገቡ ሰዎች እኛ ሀገር አንድ መብት አላቸው፣ አይከሰሱም። አይከሰሱም። እዛ የገቡ ሰዎች የመከሰስ መብታቸው እስኪነሳ ድረስ አይከሰሱም። ስለዚህ ከዛ ፓርላማ ሲወገዱ ምርጫ ሲጠፋ ነው ክስ የሚጀምረው። ሰይጣን እየነዘነዘ ነው። እግዚአብሔርን እንዳታገለግል የትናንትናውን ታሪክን እያስቆጠረ ምናምን ምናምን በቃ ክስ ክስ ብቻ የምታስተናግድ አንተ በክስ መከራህን ትበላለህ። ሰውም ስታይ የምትከስበት ነገር የምትፈልገው። ሌባ ሁልጊዜ ሌብነት ነው የሚታየው። ወንጀለኛ ሁልጊዜ ወንጀል ነው። ክስ። Wow! ይሄ ክስ የሚቆመው የት ነው? ሰይጣን ፍጥረት ከተፈጠረ በኋላ፣ እኔ መኖር ከጀመርኩ በኋላ በአንድ አጋጣሚ በህይወቴ የሆነውን ነገር አንስቶ ሲከሰኝ፣ አዎ ሰይጣን ልክ ነህ፣ አንተም እኔም ከመጣን በኋላ ነው ይሄንን ያደረኩት፣ ግን ዓለም ከመፈጠሩ በፊት፣ ጩሁና አሜን። ዓለም ከመፈጠሩ በፊት አንተ ይሄንን በማድረግ የሚጠብቅ ሲኦል ነው። እኔ ግን ይሄንን በማድረጌ ደም አለ ያድናል። ለምን ዓለም ከመፈጠሩ በፊት በፊቱ ቅዱስ አድርጎ ሊቀበለኝ እግዚአብሔር ያድናል። ኢየሱስ ቅዱስ አድርጎ ሊያይ መረጠኝ እግዚአብሔር። እግዚአብሔር ከመረጠኝ እነ ገብርኤል ድምፅ መስጠት አይጠበቅባቸው፣ ሰዎች ድምፅ መስጠት አይጠበቅባቸው፣ እንኳን እነ ሰይጣን የቤተ ክርስቲያን ጴንጤዎች ድምፅ መስጠት አይጠበቅባቸው። እግዚአብሔር ዓለም ሳይፈጠር ገና ምን አደረገኝ? መረጠኝ። እስቲ መረጠኝ በሉ አንድ ጊዜ መረጠኝ። በፊቱ ምን እንደሆን ቅዱስ። እግዚአብሔር ለምን መረጠኝ? በፊቱ ነውር አልባ፣ በማን ፊት? በእግዚአብሔር ፊት ነቀፋ የሌለበት፣ ነውር አልባ፣ እንከን የሌለበት፣ ጉድለት የሌለበት ማን ሲያይ? እግዚአብሔር። የኔ ወንድሞችና እህቶች፣ ወንድሞቻችንን መቀበል ያቃተን በዚህ መነጽር ስለማናይ ነው። ለምን እዛ አልገባንም? እኛ ሁሉም ምድር ላይ ነው የሚተራመሰው። ዛሬ ማታ እግዚአብሔር ከምድር ይንቀለን ወደ መንፈሳዊ ዓለም። እግዚአብሔር ያለ ነቀፋ የሚያየውን ሰው ምህረት አድርገህ መቀበል ያቅታል።
መጽሐፍ ራእይ መጽሐፍ ምዕራፍ 12 እንደዚህ ይላል። የወንድሞች ከሳሽ ምን ሆነ ይላል? ንገሩኝ ባካችሁ። ለምን የተጣለ ይመስላችኋል? እግዚአብሔር ያለ ነቀፋ የሚያያቸውን ሰዎች በሰማይ መክሰስ እንዳይችል ይህም በእግዚአብሔር ቃል ላሳያችሁ። ሰይጣን በምድር ሲዞር ቆየ ይላል ኢዮብ መጽሐፍ ምዕራፍ 1። ከዚያ በኋላ የእግዚአብሔር ልጆች በእግዚአብሔር ፊት ሲቀርቡ አብሮ መጣ። መጣና አብሮ ቀርቦ ባሪያዬን ኢዮብን አየኸው ሲለው አዎ complain። እንዴት ነው እሱ እንደሱ ያለ ጻድቅ? የእሱ ጻድቅ ቢሆን ምን ያስገርማል? አንተ አጥረህለት ዝም ብሎ አይደለም። ስለሚበላው እንጀራ ነው፣ ስለሚነዳው መኪና ነው፣ ስለሚኖርበት ቤት ነው፣ ስለወለዳቸው ልጆች ነው ምናምን ብሎ complain አቀረበ። Complain ነቀፋ። ሰውየው እኮ በጽድቅ የሚኖር ሰው መጽሐፍ እንደሚናገር በምድር ላይ በጽድቅ ይኖር ነበር ብሎ የተመሰከረለትን ሰው ይኸውላችሁ፣ እግዚአብሔር በክርስቶስ ያጸደቀንን ሰዎች ሰይጣን የሆነ ነገር ፈልጎ ይከሳል። ምንም አይታየውም። የአንተ ጽድቅ ሰይጣን እንዲያው አትታገል። የአንቺን ጽድቅ ሰይጣን recognize እንዲያደርገው አትታገይ። በቃ ይከሳል እና መጣና ከሰሰው። ጻድቅ ተብሎ የተጻፈለትን ሰው እንደ ምን እሱ ምን ያስገርማል? እሱ እኮ ለሆዱ ብሎ ነው። እሱ እኮ ለሰጠኸው ከብቶች ለሰጣቸው ምናምን ብሎ ነው። እሺ ውሰድበት፣ ውሰድበት፣ ተወሰደበት። ይሄን አገልግሎት በሰማይ ሊሰጥ እንዳይችል ለዘላለም የአብ ስም ይቀደስ። ስለ አንቺ እሷ እኮ ሊል እንዳይችል የወንድሞች ከሳሽ እንዴት ተጣለ? በጉ ደሙን ይዞ ሲገባ ስለ እኔና ስለ አንተ ሊታይ፣ ስለ እኔና ስለ አንቺ ሊታይ በጉ ደሙን ይዞ ሲገባ፣ ለምን እሱ ደሙን ይዞ ከመግባቱ በፊት ሊከሰስ የሚችል ማንነት አለ። በነውር በነቀፋ የተሞላ በእግዚአብሔር መንፈሳዊ ዓለም ያለህን original ማንነት በውድቀት አበላሽቶት ነበረ። አሁን በዚያ ያንን ይዞ እንዳይገባ ቀድሞት አንድ የገባ አለ። ያድናል ውይ ያድናል። ስለኛ ሊታይ በገዛ ደሙ በኩል። ተናገሩ፣ ቅዱስ ነኝ በሉ እስኪ። ዛሬ አንላቀቃትም፣ ይነጋታል እንጂ አለቃችሁ። ጩሁና ቅዱስ ነኝ በሉ እስኪ። ከሉሲፈር ጋር የምትተባበሩ ሰዎች ዛሬ ያስቆማችኋል። ተናገሩ፣ ቅዱስ ነኝ በሉ እስኪ። ደሙን የሚያክፋፋ መንፈስ እግዚአብሔር ይውጋው። የእናንተ ስሜት እየኮረኮርኩ ይመስላችኋል? ስለ ኢየሱስ ደም ማውራት ስላለብኝ መረጠን። This is a spiritual blessing። በሰማይ የሚወራው ስለ አንተ። ሁለተኛ እግዚአብሔር ቁጥር 5 በክርስቶስ ኢየሱስ ልጆቹ እንድንሆን፣ መድኃኔ ዓለም ክርስቶስ ልጆቹ እንድንሆን ወሰነ። እግዚአብሔር decide አደረገ። እግዚአብሔር ልጆቹ እንድንሆን። የማ ልጅ? የእግዚአብሔር ልጅ፣ የእግዚአብሔር ልጅ። መጽሐፍ እንዲህ ብሎ ይናገራል። ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ማለት መብት ማለት ነው። ጳውሎስ በሮሜ መጽሐፍ ምዕራፍ 8 ላይ እንደዚህ ብሎ ተናገረ። ልጅ ከሆንክ ባሪያ ሆነህ ልትወርስ አትችልም። Brother፣ በባርነት mentality ልትወርስ አትችልም። ምን ማለት እንደሆነ ልንገራችሁ፣ ስሙኝ። ሉቃስ ወንጌል ምዕራፍ 16 ሁለት ልጆች ታያላችሁ። እነዚህ ልጆች ሁለቱም በአባታቸው ቤት ይኖሩ ነበር። በኋላ አንደኛው አንድ ቀን ተነሳና ድርሻ ይስጠኝ፣ መዝናናት ያስፈልገኛል፣ በቃ መሄድ አለብኝ፣ እስከ መቼ እንትን ሳልተራመስ እኖራለሁ። እሺ ያለና አባቱ ድርሻውን ሰጠው። ተነስቶ ሄደ። ሲተራመስ ሲተራመስ ከአባቱ ቤት ወጥቶ ሲተራመስ ሲተራመስ የአሳማ አሰር በላ። የአሳማ ምግብ። ያለ ክርስቶስ የምትበላው ሁሉ የአሳማ ምግብ ነው brother። ያለ ጌታ ወደ አንተ የሚመጣ ብር በለው የትኛውም ነገር የአሳማ ምግብ አለው አለውና አንድ ቀን ትዝ አለው፣ እኔ የእግዚአብሔር ልጅ ሆኜ፣ እኔ ልጅ ሆኜ እዚህ መከራዬን የማየው በአባቴ ቤት ያሉ ባሮች እንዴት ያለ ነገር እየበሉ፣ ልጅ ሆኖ ደግሞ በባርነት ይኖራል እዛ ቤት ውስጥ አለና ልጅ ወደ ልቡ ተመለሰና ወደ አባቱ ቤት ሲመጣ ለካ አባትየው እየጠበቀው ነበር። ገና በሩቅ ሲያየው wow መጣ ልጄ፣ መጣ ልጄ፣ መጣ ልጄ ተባለ። እየቀረበ እየቀረበ ሲመጣ አባቱ ጥምጥም አላቀፈውና ቶሎ ነው ይህንን ልብስ አውልቁለት፣ አዲስ ቀለበት ስጡት፣ አምጡ፣ ከብት ይታረድ፣ ፌሽታ ይሁን በቃ ተባለ። ከዛ በኋላ አንድ ባሪያ እዛ ቤት ውስጥ አለ። ግን ምን አይነት ባሪያ? ልጅ የሆነ ባሪያ። ከዚያ በኋላ ሲመጣ አየ።
ፊቱ ራሱ በቃ ሬንጅ የተቀባ ነው የሚመስለው። ቆሻሻው እድፉ የሚገርም ነው። አባት ከነዛው አቀፈውና ከዛ እኛን እጠቡ ብሎ አሳጠበን። ልብሱን ቀየረ፣ አዲስ ቀለበት አረገለት ምናምን ተደረገ። አሁን ሲመጣ እንደነበረው አይደለም። ስታየው አሁን ሲመጣ እንደነበረው አይደለም። እና ይሄ የምትሰማው ጭፈራው፣ ይሄ ሆታው ምናምኑ እሱ ስለመጣ ነው። ከዛ ገብቶ ሲያየው ልጁ ምር ብሎበት ቁጭ ብሎ ከዛ አኮረፈ። አለቀ። ፊቱ ምን ሆነ? እኔ ስንት ጊዜ አገለገልኩ፣ ስንት ጊዜ ሳገለግል ሳገለግል ጸጥ ለጥ ብዬ ስኖር እዚህ አንተን እያገለገልኩ ስኖር ከርሜ አንድ ቀን ለእኔ ድግስ ተደግሶ አያውቅም። እኔ ልደግስልህ ነበር እንዴ የምጠብቀው አለው። አዎ አንተ እኮ ቤት ነው ያለው፣ አንተ እኮ የኔ ልጅ ነህ እና የኔ የሆነ ሁሉ ያንተ ነው። እግዚአብሔር የልመናን መንፈስ ከላያችሁ ላይ ይምታው። አሁንማ የእኛ መለመን አብቅት አንሶ በነቢይ በኩል ሁሉ እናስለምናለን። በለው በሽታ የሚለምን ጸልይልሻለሁ፣ እግዚአብሔር እንዲያሳካልሽ ምን ማለት ነው? እንደዚህ ማለት ምን ማለት ነው? ማነው እሱ በአባቴ ቤት ውስጥ መጥቶ ለእኔ ሁለተኛ ሆኖ አስፈቃጅ የሚሆነው? ባሪያ ካልሆንክ በስተቀር፣ የባሪያ አስተሳሰብ ከሌለ በስተቀር። እግዚአብሔር ከወሰነ ልጁ እንደሆን የእግዚአብሔር የሆነ ሁሉ የማን የኔ ጩና ተናገር። የእግዚአብሔር በልባከ የሆነው ሁሉ የኔ ነው። የእግዚአብሔር ልጅ ነኝ። ምን አለ በደንብ ተናግራችሁ አንጀት የምታርሱ የእግዚአብሔር ልጅ ነኝ በሉ እስኪ። አዎ እኛ እሱን አናውቅማ። ገና የሆነ ሰው አይኑን ጨፍኖ እንትን እግዚአብሔር እንዳለች ምናምን ሲል ነው የሚገባ። ዛሬ ባርክሻለሁ እንትን አበርሻለሁ ምናምን ምንም መብረር አያስፈልግም። Brother፣ የእግዚአብሔር የሆነ ሁሉ ያንተ ያድናል ኢየሱስ። የእግዚአብሔር የሆነ ሁሉ ልጅ ስለሆኑ ይሄንን የሚያስቀር ነገር አለ? በፍጹም። ዛሬ አንድ አስተሳሰብ ማስተካከል እፈልጋለሁ። ለምንድን ነው ድረስ እስካሁን ድረስ ያልተሳካልኝ ስንላቸው ሰዎች እንትን የሆነ ኃጢአት ሰርተሽ የሆነ የሚከታተልሽ መንፈስ አለ፣ የሆነ በአባት ሰሞኑን ደግሞ አንዲት ደውላ ጠይቀኛለች። መርገም የሚተላለፈው በአባት በኩል ነው ተብሏል። በአባትም በእናትም የሚተላለፍ መርገም የለም። ምን አደረግን እኛ? እስቲ ያው አባቶች ምን አድርገን ነው በእኛ በኩል ብቻ ነው? ሁለታችንም ነን የወደቅነው ስንወድቅ። አንዳንድ ሰባኪዎች እኮ የሚሰሩት ስራ በጣም እኮ የሚያስደንቅ። ደውላ አንዲት ሀሎ ጥያቄ ምንድን ነው ጥያቄ? እንትን መርገም የሚተላለፈው በአባቶች በኩል ነው። ስለዚህ በአባታችሁ ቤት ያለውን መርገም እየፈለጋችሁ ስበሩ ስለተባለ እኔ አባቴ ሞቷል፣ ከየት አባቴ አምጥቼ ልስበረው አለች። እውነት እኮ ነው የምነግራችሁ። በቃ ሰው ባሪያ እንደሆነ ነው የሚኖረው። ያውቁታ። ወደ እግዚአብሔር ቃልና brother፣ አንተ ምንም አድርገህ ሳይሆን ኃጢአት አቁመህ አይደለም። ኃጢአት ሳትጀምር በፊት እግዚአብሔር ልጁ እንድትሆን ወሰነ። ኃጢአት አቁመህ አይደለም። ኃጢአት ሳትጀምር በፊት ለዘላለም የእግዚአብሔር ስም ይቀደስ። ተናገሩ። ኃጢአት አቁሜ በሉ የእግዚአብሔር ልጅ አልሆንኩም። ኃጢአት ሳልጀምር በፊት ልጁ እንደሆነ እግዚአብሔር ወስነዋል። የእግዚአብሔር የሆነ ሁሉ የኔ ነው። ያመነ ሰው አሜን ይበል እስኪ። ኧረ እንደ ልጅ ተመላለሱ እናንተ ሰዎች። እግዚአብሔር መስማት የሚፈልገው የልጆች መዝሙር ነው። እግዚአብሔር መስማት የሚፈልገው የልጆች ጸሎት ነው። መጽሐፉ እንዲህ ነው የሚለው፣ በሰማይ የምትኖር አባታችን ሆይ። እግዚአብሔር መስማት የሚፈልገው ጸሎት እሱ ነው። የለማኝ ጸሎት እግዚአብሔር መስማት አይፈልግም። የልጅ ጸሎት። አስቀድሞ እግዚአብሔር ወሰነ ልጁ እንደሆነ። This is spiritual blessing። ይሄ ብቻ አይደለም። ሶስተኛ ምንድን ነው ይሄ መንፈሳዊ ማለት? በክርስቶስ ኢየሱስ መቤዠትን እንዳገኝ። This is very remarkable። በደንብ ስሙ። እግዚአብሔር ያለ ኃጢአት የሆነውን ሰው ካለመኖር ወደ መኖር አመጣ። ያ ሰው በእግዚአብሔር ዓለም በጤንነት ከእግዚአብሔር ጋር አብሮ ሲኖር ሳለ በመካከል የሚገባ ምንም ሳያስፈልገው ሕያው የሆነ ግንኙነት ከእግዚአብሔር ጋር እያደረገ የእግዚአብሔር በሆነው ነገር ሁሉ ላይ በአገዛዝ እየተገለጠ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 29 እስከ 29 ምድርን ግዟት፣ በባህር ውስጥ የሚተራመሱትን እየገዛ እያስተዳደረ የእግዚአብሔር በሆነ ነገር ሁሉ ላይ ሙሉ ስልጣን exercise እያደረገ።
ሰው ምኑ እንዲሆን ወስኗል? ልጁ። የእግዚአብሔር የሆነ ሁሉ የእሱ እንዲሆን እግዚአብሔር ወስኗል። ስለዚህ ወደዚህ position እንደገና መምጣት ስላለበት ሰው እግዚአብሔር ጸጋ የሚባል ነገር በክርስቶስ ኢየሱስ በኩል ሰጠ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እንዲህ ብሎ ይናገራል። ያዳነን ይላል እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከጸጋው የተነሳ ያዳነን። አያችሁ፣ እግዚአብሔር ያዳነን እቅዱ፣ የመጀመሪያ እቅዱ፣ የመጀመሪያ ፕላኑ እንደገና ወደ ነበረበት ሁኔታ እንደገና እንዲመጣ እኛ ስላደረግነው አንዳች ነገር ሳይሆን፣ የእኛ ስራ surprise አድርጎት wow ብሎ ሳይሆን እግዚአብሔር ከመጀመሪያ ከዘላለም ዘመን በፊት ለሰው ያቀደው ሰው ከእግዚአብሔር ጋር በአባትና ልጅነት እንዲኖር ነው። ከዚህ እቅዱ ሰው በኃጢአት ምክንያት ስለወጣ፣ ያ ኃጢአት የሚባል ደግሞ ነገር ዋጋ ስለሚያስከፍል ሰውን ከዚያ ለማውጣት እንዲችል የአብ ልጅ ኢየሱስ፣ በደንብ ስሙ፣ ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ የሆነው ከማርያም ሲወለድ አይደለም። ይህንን እውነት የሚያጣምም አጋንንታዊ ትምህርት ሰምቻለሁ። ኢየሱስ የእግዚአብሔር ልጅ የሆነው ከማርያም ሲወለድ ነው ብለህ የምታምን ከሆነ ሌላ ኢየሱስ ነው የምታምነው። ቤዛነትን አታገኝም። ማስረጃ ጥቅስ ነው የምትፈልገው። መጽሐፍ እንዲህ ብሎ ይናገራል። አንድ ጥቅስ ብቻ ነው የምናገረው። በጣም ብዙ ጥቅሶች አሉ። አንድ ጥቅስ ብቻ እናገራለሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 እግዚአብሔርን ያየው አንድስ እንኳ የለም እና በእቅፉ የነበረ ምኑ፣ ባካችሁ ንገሩኝ፣ በእቅፉ የነበረ ምኑ? አምላክ የሆነው አንድያ ልጁ። ስለዚህ ክርስቶስ የእግዚአብሔር ልጅ የሆነው፣ አንተን የተቤዠ፣ ለአንተ ዋጋ የከፈለው ክርስቶስ፣ ከዘላለም የእግዚአብሔር ልጅ የነበረው እሱ ለአንተ ቤዛነት ለመክፈል ሰውነትን add አደረገ። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 እንደዚህ ብሎ ይናገራል። በእግዚአብሔር መልክ ሲኖር ሳለ፣ በእግዚአብሔር መልክ ሲኖር ሳለ ያንን መተው መቀማት እንደሚገባ አድርጎ አልቆጠረውም። ነገር ግን ራሱን ባዶ አደረገ። በግሪክ ኬኖስ የሚል ቃል ነው የምታገኙ። ራሱን ባዶ አደረገ ማለት ኬኖስ ነው። ኬኖስ የሚለው ቃል ቀጥተኛ ትርጉም ምንድን ነው? እሱ በመለኮት ላይ ሰውነትን add አደረገ። እንዴት አድርጎ? በመለኮት ማንነት ላይ፣ መለኮት ብቻ የነበረው ክርስቶስ በመለኮት ማንነት ላይ restriction አድርጎ ሰውነትን ጨመረ። ስለዚህ መጽሐፍ ምን ብሎ ይናገራል? ቃል ስጋ ሆነ። የቱ ቃል? እግዚአብሔር የነበረው ቃል። አንድ ሰው አሜን ይበል እስቲ። እግዚአብሔር የነበረው ቃል እንጂ ኢየሱስ ክርስቶስ ዮርዳኖስ ሲጠመቅ አይደለም የእግዚአብሔር ልጅ ሆነ። አንዳንድ ሰዎች በጣም የሚገርም መገለጥ እያወሩ ነው። ኢየሱስ person ነው፣ ክርስቶስ office ነው ይላሉ። ምን ማለት ነው? የፓስተር office፣ የሐዋርያ office፣ የነቢይ office እንደሚባለው office ነው። ማን ያለው? ማን ያለው? የትኛው መጽሐፍ ነው እንደዚህ ያለው? ለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስ ነው ብሎ ክርስቶስን ከሚክድ በስተቀር ሐሰተኛ ማን ነው? ይሄ መንፈስ የክርስቶስ ተቃዋሚ መንፈስ ነው። ዩቲዩብ ላይ ቁጭ ብላችሁ የምትጠጡት የክርስቶስ ተቃዋሚ መንፈስ ትምህርት መንፈሳችሁን ጨምድዶ ይዘዋል። ስለዚህ እውነተኛ ወንጌል ወደ እናንተ ሲመጣ መቀበል ያቅታችሁ። This demonic። ክርስቶስ እኔን ለመቤዠት በመለኮት ማንነት ላይ፣ ምክንያቱም እግዚአብሔር በመለኮትነቱ ቢመጣ ከኔ ጋር communicate ማድረግ አይችልም። ስለዚህ ከኔ ጋር communicate ሊያደርግ እንዲችል ሰውነትን ጨመረ፣ ሰውነትን ወሰደ፣ ሰው ሆነ፣ ቃል ስጋ ሆነ። ቃል ስጋ ሆነ። በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ተስፋ መሰረት። ከዚያስ በክርስቶስ ኢየሱስ፣ በየትኛው ክርስቶስ? አምላክ ሰው በሆነው ክርስቶስ ኃጢአት የሚጠይቀው ዋጋ በሙሉ ተከፈለ። ጩኹና አሜን በል እስኪ። በክርስቶስ ኢየሱስ ተቤዠን። ኃጢአት የሚጠይቀው ዋጋ ምንድን ነው? እሱ ሞት። ስለዚህ የአብ ልጅ ኢየሱስ አምላክ ሰው God man በመስቀል ላይ ሞተና የመጨረሻውን የሞትን ዋጋ ከፈለው፣ ተቤዠን። ኧረ ጩኹና አሜን በሉ። ተቤዠን። አሁን የምንከፍለው ነገር የለም። ስለ ሞት የምንጠየቀው ነገር የለም። የሚገርም መንፈሳዊ ባርኮት። እንደዚህ ተቤዥን ብቻ አይደለም የቆመው። መጽሐፍ እንዲህ ብሎ ይናገራል። ልብ ብላችሁ፣ ተቤዠን ስለሚል አሁን በእኛ ላይ ኃጢአት መሰልጠን አይችልም። ለምን? Already ዋጋው ተከፍሎ ወደ position ኣችን።
System ጩና አሜን በል እስኪ። እባክህ ተናገር፣ እንደዚህ በልና ተናገር። ማንም አይገዛኝም በል እስኪ። መጽሐፍ ቅዱስ ምን ይላል? ከሕግ በታች ሳይሆን ከጸጋ በታች ናችሁና ኃጢአት ምን አያደርጋችሁ? አይገዛችሁም። ግን ኃጢአት ይፈትነኛል፣ ኃጢአት ይጥለኛል። አዳም ነው የሚጨነቅበት በሱ ራስ። የማይገዛ ማንነት አንተ ጋር በክርስቶስ ኢየሱስ ክርስቶስ በመስቀል ላይ በከፈለው ዋጋ no ኃጢአት አይገዛኝም ማለት የምትችልበት፣ no ይሄ ነገር አያንበረክከኝም የምትልበት መብት። ለዚህ ነው መጽሐፍ በሐሳባችሁ ምኞቱን እንዲፈጽም ለስጋችሁ ምን አትበሉለት ይላል። ላሮጌው ሰው በቃ በሐሳባችን ስንመቻችለት ነው አፈር ድሜ የሚያበላን እንጂ no ማለት ይቻላል። አትችልም። ይሄን መስራት ሌሎቹ ሊያንበረካቸው ይችላል። አንተ በክርስቶስ አይቻልም። ተቤዠን። ይሄ ብቻ አይደለም፣ የኃጢአት ይቅርታ ምን አደረግን? ተቀበልን። በደንብ ስሙ። በክርስቶስ ኢየሱስ የኃጢአት ይቅርታ ያገኘ ነው እንደፈለገን በኃጢአት ባህር ውስጥ ልንዋኝ አይደለም። ለዘላለም ጌታን ሳንቀበል በፊት ለሰራነው ኃጢአት፣ አሁን በጌታ ቤት ውስጥ ሆነን ስንወድቅ ስንነሳ ህይወታችንን ለሚነካው ነገር፣ ገና ነገም ለሚሆነው ነገር ሁሉ የክርስቶስ ደም፣ ኦ ሃሌሉያ፣ የክርስቶስ ደም ለዛ ሁሉ ቤዛ ዋጋ ተደርጎ ምን ተደርጓል? ተከፍሏል። ተከፍሏል። እስኪ ተከፍሏል እባካችሁ። ነገር ግን ይሄ የተደረገው እኔ በኃጢአት እንድኖርና አንዳንዶች እንደሚሉት የምህረት ፏፏቴ የኢየሱስ ደም መገለጥ አይደለም፣ የመገልበጥ ነው። ራሱ በኢየሱስ ክርስቶስ ደም አማካኝነት ከኃጢአት የነጻው ሰው ስለሆነ፣ የኃጢአት ይቅርታ የተቀበልኩ ሰው ስለሆነ፣ ከዚህ በኋላ ያለ ኃጢአት እንድኖር፣ ከዚህ በኋላ በኃጢአት ላይ እንዳምፅ፣ ከዚህ በኋላ ኃጢአትን እንድቃወም ያድናል ኢየሱስ። ኃጢአት እንዳይገዛኝ ይህንን መንፈሳዊ ባርኮት እግዚአብሔር በሕይወቴ አደረገ። ሰው አራተኛ የፈቃዱን ምስጢር እንድገነዘብ ምዕራፍ 1 ቁጥር 18 እስከ 14 ምን ብሎ ይናገራል? ጸጋውን በእውቀት በጥበብ በማስተዋል አበዛልን ብሎ ይናገራል። ምን አይነት ጸጋ! የሚገርም ጸጋ! የእግዚአብሔርን የዘላለም አጀንዳ የምንረዳበት ጸጋ፣ የእግዚአብሔርን የዘላለም ፕሮግራም የምናውቅበት ጸጋ። ለምን? በዚህ የእግዚአብሔር የዘላለም ፕሮግራም ውስጥ የምንኖር ሰዎች ስለሆነ። ምንድን ነው እሱ የእግዚአብሔር አጀንዳ? ማንንም ብትጠይቁት ሊያስረዳችሁ የማይችል መጽሐፉ ምን ብሎ ይናገራል? በሰማይና በምድር ያለውን ሁሉ በዘመን መጨረሻ በክርስቶስ በየቱ ክርስቶስ አንተን በተቤዠበት ያድናል ኢየሱስ። ልጅ በተደረክበት በተመረጥክበት በዚያ በክርስቶስ በሰማይና በምድር ያለውን ሁሉ እግዚአብሔር የሚሰራውን ስራ ሁሉ የሚሰራው ለምንድን ነው? እሱ አንድ ቀን በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ? ለመጠቅለል። ይሄ እውቀት ማን ጋር አለ? እኔ እናንተ ጋር፣ እኔ እናንተ ጋር የእግዚአብሔር የዘላለም አጀንዳ። ስለዚህ ትዳራችን በዚህ አጀንዳ ውስጥ ነው የሚንቀሳቀሰው። ቢዝነሳችን በዚህ አጀንዳ ውስጥ ነው የሚንቀሳቀሰው። አገልግሎታችን በዚህ አጀንዳ ውስጥ ነው የሚንቀሳቀሰው። ከዚህ ውጪ ሲሆን ተታለናል ማለት ነው። ይሄን እግዚአብሔር አበራልን። በምን? በጸጋ፣ ማንም ሳያስተምረን መንፈሳዊ ባርኮት በዚህ መረዳት ልንኖር። አምስተኛው በመንፈስ ቅዱስ ታተምን። ጩሁና አሜን በሉ እስኪ። በመንፈስ ቅዱስ ተስፋ ሆኖ በተሰጠው መንፈስ። Wow! ምን ሆኖ በተሰጠው ተስፋ። ትንሽ ነገር ነው የምነግራችሁ። በመንፈስ ስለታተምን፣ ሌላ ጊዜ በጣም ስለ መንፈስ ቅዱስ ስለምናገር ዛሬ አልናገርም። በመንፈስ ቅዱስ ስለታተምን አሁን በምድር ስንኖር አጋንንት እኛ ውስጥ መግባት አይችልም። This is very remarkable። በደንብ ስሙ። ታዲያ ይሄ ከሆነ እኛው ጋር አብረው ሲዘምሩ የነበሩ ሰዎች፣ እኛው ጋር የተለያየ ነገር ሲያደርጉ የነበሩ ሰዎች at some point ሲጸለይ ከውስጣቸው ጂኒ እሪ ብሎ ይጮኋል። ከየት መጥቶ ገባባቸው? በአጭር አማርኛ አልዳኑም ነበር፣ አልዳኑም ነበር። ታዲያ ምን ሆነው ነበር? ቤተ ክርስቲያን ተቀላቅለው ይኖሩ ነበር። ጸሎት ቤት ገብተው ይኖሩ ነበር። በመንፈስ ቅዱስ ከታተምክ በኋላ አንተ ውስጥ ሰይጣን በፈለገው ቀን መጥቶ መግባት አይችልም። ብትወድቅ እንኳ ብትስት እንኳ ለምን ማህተም በሉ እስኪ እባካችሁ ማህተም ምን ማለት ነው? እሱ ያ የእግዚአብሔር መንፈስ በአንተ መንፈስ ላይ ስለታተመ እዚህ ቤት ውስጥ ማደር የሚችለው ማን ብቻ ነው? እግዚአብሔር ብቻ። ለዘላለም የእግዚአብሔር ስም ይቀደስ። ገብቷችኋል? ይኸውላችሁ ይሄ እንዲገባችሁ ወደ አገር ቤት ልውሰዳችሁ። አንዴ አገር ቤት በደርግ ዘመን ሁለት አይነት ቤቶች አሉ። አንደኛው የቀበሌ ቤት የሚባለው፣ ሁለተኛው ደግሞ የግለሰብ ቤት የሚባለው። እነዚህ የቀበሌ ቤት የሚባሉት ማለት ነው። አንዳንዶቹ እንደዚህ ሊወድቁ ብለው በባላ እንጨት ተደግፈው ነው ያሉት እና የሆነ ሰው ተናዶ ምን አባቱ ይሄ ያረጀ ቤት ልፈንግለው ማለት አይችልም። ለምን ያላችሁ እንደሆነ ያ እንደዚህ የተንጋደደው ቤት ሊወድቅ ያለ በባላ ተደግፎ የቆመው ቤት እላዩ ላይ አንድ ነገር ተጽፎበታል። የማን ቤት? የመንግስት ቤት። አይገርማችሁ? ቤተ መንግስት የሚኖረው የኢትዮጵያ መንግስት እዛች ቤት ውስጥ ይኖራል። ገብቷችኋል? ገብቷችኋል? የማወራው እዛች ቤት ውስጥ የመንግስት ቤት ናት። እና ሰው ይላል ይሄ የመንግስት ቤት እኮ ነው ይላል። ሊያፈርሱት ሲፈልጉ አይችሉም። በፈለጉት ሰዓት ተነስተው shape ኡን መቀየር አይችሉም። ያን ሊወድቅ ያለውን ቤት ውስጡ የሚኖሩ ሰዎች ሊያድሱ ሲሉ ቀበሌ ይሄዳሉ። መንግስት ጋር ሄደው ሊወድቅ ነው ይሄ ቤት፣ ጣራው እያፈሰሰ ነው፣ ልቀይረው፣ እንደዚህ ላስተካክለው ምናምን ብለው መንግስት ሲፈቅድ ያኮ ሊወድቅ ያለ አሮጌ ቤት እኮ ነው። ለምን ያ 4 ኪሎ በወታደር እየተጠበቀ የሚኖረው፣ በታንክ በምናምን እየተጠበቀ የሚኖረው መንግስት እዛች ቤት ውስጥ አለ። የመንግስት ቤት ናት። ስማ፣ ሰማይንና ምድርን የሞላው እግዚአብሔር ያድናል። ኢየሱስ የማይታየው አምላክ እግዚአብሔር፣ በሰማይ ብትሄድ ያለ እግዚአብሔር፣ በምድር ስትሄድ ያለ እግዚአብሔር፣ ወደ ምድር ታችኛ ክፍል ስትሄድ ያለ እግዚአብሔር ጉንፋን በሚጥልህ ባንተ ውስጥ አለ። ጩና አሜን በል እባክህ። ስለዚህ የፈለገ ብትደክም፣ የፈለገ ብትሆን ሰይጣን መጥቶ ጨፍልቄ ልግባበት no። የማን ቤት ነው? የመንግስት። የመንግስት በልባሴ የመንግስት። ማስረጃው ምንድን ነው? እሱ የመንፈስ ማህተም ያድናል ኢየሱስ። ዓለም ሳይፈጠር ገና እግዚአብሔር አይገርም። ለዚህ ነው የውላችሁ ከነ ድክመታችን በእግዚአብሔር መንግስት ውስጥ ያድናል ኢየሱስ። ብዙ ገና ያልከላያችን ላይ ያልወደቁ ተቀርፎ ገና የምንታገላቸው ማአት ነገሮች እያሉ እዚህ ሰይጣን በሚገዛው ዓለም ውስጥ እንኖራለን። እግዚአብሔር ዓይናችሁን ይክፈት። ይኸውላችሁ በየቀኑ ስትንቀሳቀሱ እኮ ጂኒ እንደዚህ ያለ ነው የሚያልፈው ባጠገባችሁ። ያይና መግባት ነበር ግን ምን መግባት ነበር ግን የመንግስት ቤት ነው። ጩና አሜን በል እባክህ። ገብቶሃል brother? አንተ በቃ የሆነ ነገር ድብት ሲያደርግ፣ ድብት አድርጎ መጸለይ ሲያቅት፣ ብርድ ብርድ ሲል፣ የሆነ ሲያዛጋ፣ ጉባኤ ውስጥ ቁጭ ብለህ እግዚአብሔር ቃል ስማ ሲያደርግ ሲያንጠራራ ምናምን መግባት ነበር ግን ምን ያደርጋል መንግስት ያድናል ኢየሱስ። ምን አለ? የመንፈስ ማህተም። ከዚህ የሚበልጥ በረከት አለ? በመንፈሳዊ በረከት ሁሉ ምን ሆናችኋል? ባካችሁ ንገሩኝ፣ ምን ሆናችኋል? ንገሩኝ። ከዚህ ጋር የሚስተካከል በረከት ጥሩልኝ። በመንፈሳዊ በረከት ሁሉ። ለዚህ ነው መጽሐፍ ሲናገር በእስራኤል ላይ ሟርት ለምንድን ነው የማይሰራው? ሌላው ላይ ተደግሞ አንተ ላይ የማይሰራው ለምንድን ነው? መከላከያ ስላስቀበርክ ነው? No። ይሄ የመንግስት ቤት ነው። ጩና አሜን በል እባክህ። ከኔ ጋር ተናገሩ። በእኔ ላይ በሉ እባካችሁ። አስማት አይሰራም፣ ሟርት አይሰራም፣ መርገም አይሰራም፣ መርገም አይሰራም። መንፈስ ቅዱስ አትሞኛል። የእግዚአብሔር ማደሪያ ነኝ። ያመነ ሰው አሜን ይበል እስኪ። አስገራሚ ነው። እጅ እግራቸውን አጣምረው ምናምን ቁጭ ብለው እየቃሙ ዱዓ ሲያደርጉ፣ የዕጣን ጭስ ቀጥ አድርጎ አውጥቶ ቀጥ አድርጎ አስቀረው ምናምን ሲሉ ገብቷችኋል። የሞት አይጥ አምጥተው ደጃችን ላይ ሲጥሉ፣ አበጥረን የጣልነውን ጠጉር ፈልገው ወስደው የሆነ ነገር ሲያደርጉ ምንም አይሰራም። ምንም ለምን ከተባለ ማህተም። ጩና አሜን በልስ። ይሄ የሚሰራባቸው አሉ።
የመምህር ግርማን deliverance እና ሌላውን deliverance መለየት አለባቸው። እሳቸው በመቁጠሪያ ይሰሩታል፣ ሌላው ደግሞ በሌላ መንገድ ይሰራዋል። እሳቸው በመቁጠሪያ ሿ ሲያደርጉ ሰውዬ መንፈስ ገብቶ ይጮሃል ከውስጡ። እዚህ ደግሞ በፍጹም የሌለብንን ነገር እንትን የሆነ እናትሽ እንትን በእንትን ጋር ሄዶ በእንትን ገብቶ ምናምን ብሎ ምናምን ምናምን ይሉና ሲነግሩ ፍርሃት በፍርሃት፣ terror በ terror። እኔ ማለት አለባቸው። አዎ አንቺ no፣ ለምን? እኔ እኮ የእግዚአብሔር ልጅ ነኝ። እኔ እኮ አንተ የእግዚአብሔር ልጅ ነኝ። ምን ሆነሃል? የእግዚአብሔር ልጅ እኮ ነኝ። ኧረ ተናገሩ ከኔ ጋር። አስማት አይሰራም በሉ እስኪ። ጥንቆላ አይሰራም በሉ እስኪ። እኔ ትዳር ላይ፣ በቃ ተናገሩ። እኔ ትዳር ላይ፣ እኔ ቢዝነስ ላይ፣ እኔ ጤንነት ላይ፣ እኔ አገልግሎት ላይ አስማት፣ ጥንቆላ፣ የጨለማ ኃይል አይሰራም፣ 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 አይሰራም። በመንፈስ ታትሜያለሁ። ያመነ ሰው አሜን ይበል እስኪ። ክብር ለጌታ አምጡለት እስኪ። ሃሌሉያ። This is the real blessing. Real blessing. በነፃነት ልንኖር ክርስቶስ ነፃ ወጣ። የሀገር ሟርተኛ ባለበት፣ የሀገር ደጋሚ ባለበት፣ ስማችን እየተነገረ ምናምን እየተባለ ዛና ብለን እንድንኖር ለምን? የመንግስት ቤት ነው። መጸለይ አቅቶታል፣ መጾም አቅቶታል። የሆነ ህይወቱን እየተከታተለ እየተገዳደረ ያለ የሆነ ጥቃቅን ልምምድ አለ። አዎ፣ ቢሆንም የመንግስት ቤት ነው። መግባት አይቻልም። እየሰማችሁ አይቻልም፣ አይቻልም፣ አይቻልም። ከአሁን በፊት የመሰከርኩትን ምስክርነት ልንገራችሁ። ይሄ እውነት እንደሆነ በአገልግሎት አይቻለሁ። በናዝሬት ከተማ ሳገለግል አንድ ልጅ አሁን የወንጌል ሰባኪ ሆኗል። እስከ masters degree ድረስ ተምሮ ከዛ በኋላ ማለት ነው። ልጁ በቤተ ክርስቲያን ያደገው ጌታን ያውቃል፣ ጌታን ይወዳል። በግን ቀንበጥና ሲጃራ ምናምን ማሸነፍ አቃተው፣ መጠጥ ማሸነፍ አቃተው። በቃ ወጣ ከጸሎት ቤት፣ ወጣ ከጸሎት ቤት። ትልቅ ሆኖ ውጡ እያልኩ አይደለም፣ ለሱ ማለት አይደለም። በስንፍና መንገድ እንዳትሰሙ። ወጣ ልጁ አልቻለም። በቃ እንዲህ ሆኜ ቤተ ጥሩ ነው ያደረገው። እዚህ ሆኖ እንትን ከማድረግ ይሻላል ወጣ ብሎ እና እሱ እዛ እየጠጣ ኢየሱስ ያድናል ምናምን ብሎ አልቅሶ መስክሮላቸው ሰዎች ጸሎት ቤት በር ላይ አድርሶ እሱ ይመለሳል። ሰዎቹ ጌታን ይቀበላል። እንደዚህ ያለ ሲኖር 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 ቆይ አንድ ቀን እያገለገልኩ እያለ እየሰበኩ እያለ ቀንበጡን እንደጎረሰ መጥቶ ፊቴ ቆመ። ከዛ በኋላ እኔ ጌታን ወደዋለሁ ምናምን ብሎ አለቀሰ። ከዚ በኋላ ትከተለዋለህ ጌታን አልኩት። አዎ እከተለዋለሁ። ትፋው፣ ይሄን እዚህ ጋር ትፋው አልኩት። ተፋው። ውሃ አምጡ አልኳቸው። ውሃ አመጡ። ተፋው። ይህ አማኑኤል ቤተክርስቲያን ውስጥ የሆነ ነገር፣ ናዝሬት አማኑኤል ቤተክርስቲያን ውስጥ ይሄንን ልጅ የሚያውቅ ሰው በእኛ ጉባኤ መካከል አለ። ዝም ብሎ ወሬ አይደለም የማወራው። ተፋ። ከዛ በኋላ ለየኋቸው። Back ያደረጉ ሰዎችን እሱ back ካደረጉት መካከል ነው። ሌሎቹ ንስሐ ጸሎት አጸለይኩ። ለእነዚህኞቹ ስጸልይ ያ ልጅ ከውስጡ ታራራራ የሆነ ልሳን መውጣት ጀመረ። ደነገጥኩ። ልሳን ሻፓራ ያኔ የገባበት አለ፣ ይገርም አለ ውስጡ ያድናል ኢየሱስ። ሰፈራቸው ድረስ ሄዶ እንዴት አልገቡበትም? ሰፈራቸው ድረስ ሄዶ እዛ የሚቃምበት እዛ ዱዓ እዛ ሰፈር ድረስ ሄዶ ደግሞ ሄዶ አይገርማችሁ? አብሮት ቁጭ ብለው የሚቅሙት እዛኛው ውስጥ ገብቶበታል፣ እዚህኛው ጋር እንዲላል ሰይጣን መግባት ነበር፣ ግን የመንግስት ነው። ጩና አሜን በል እባክህ። ገብቷችኋል ወይ? ማወራ በረከት የሚባለው ይሄ ነው brother፣ በዋስትና የሚያኖር brother። ሌሊት ባየሁት ህልም በቃ ጦጣ አየሁ ዛሬ፣ በቃ የሆነ ነገር ሊነድፈኝ ነው እያልክ ትኖራለህ። የሆነ ዝንጀሮ አየሁ ዛሬ፣ ምን ሊመጣ ነው፣ የሆነ እባብ አየሁ እያልክ ትኖራለህ። አንተ እኮ እግዚአብሔር ልጅ ነህ። ጩና ተናገር። በእኔ ላይ በል እባክህ። አስማት አይሰራ፣ ሟርት አይሰራ፣ ድግምት አይሰራ፣ ሰይጣን አይሰራ። የእግዚአብሔር ነኝ። የመጨረሻው ነገር ልንገራችሁ፣ የዘላለም ርስት ወራሾች ተደረግን። የምን የዘላለም ርስት? ርስት የሚጠብቀን ሰዎች ነው። እዚህ mortgage ቤት የለንም። ርስት ያድናል ኢየሱስ ለዘላለም የማንከፍልበት፣ 18 ሰዓት ሰርተን bill የማይቆረጥበት ማን ያዘጋጀ? ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እንዲህ ብሎ ይናገራል። ልባችሁ አይዘን። ለምን? በእኔ እመኑ፣ ደግሞ በአባቴ እመኑ። ልትሄድ እኮ ነው። አዎ የሚሄደው ግን ለአንድ ጉዳይ። ምን ልታደርግ? ስፍራ ለማን? ጴጥሮስ ለእኔ ሲል አዎ ለአንተ። ያ ተጠራጣሪ ቶማስ ለእኔ ሲል አዎ ለአንተ።
ያመነ ሰው አሜን ይበል እስኪ። ተመልሼ እመጣለሁ። ጉባኤው ሁሉ ማራናታ ይበልና ይጮህ እስኪ። ተመልሼ እመጣለሁ። ምን ልታረግ ጌታ ሆይ? እዛ ያዘጋጀሁላችሁ መኖሪያ ያድናል ኢየሱስ። እዚያ ያዘጋጀላችሁ መኖሪያ አለ። ከዚያስ ወደዚያ መኖሪያ አንዳችሁም ሳትቀሩ ለቃቅሜ ሰብስቤ ወስዳችኋለሁ። ከዚያስ እዚያ አብ፣ እናንተ፣ እኔ አብረን እንኖራለን። ማን አይኖርም? ጂኒ እዛ አይኖርም። ርስት በመንፈስ የታተምከው ያ ርስት ያንተ ለመሆኑ መያዣ ቀብድ ሆኖ የዚህ የመንፈስ ማህተም በላያቸው የሌለ፣ ሰይጣን ባገኘው አጋጣሚ ሁሉ ውስጣቸው የሚገባባቸው የዛ ርስት ቀብድ ላያቸው ላይ ስለሌለ የዛ ርስት ባለቤት እንደሆኑ ማረጋገጫው መንፈሱ በአንተ ላይ መታተሙ ነው። ይሄ መንፈስ ካለ አትጠራጠር። ኢየሱስ ሲመጣ ወደ አገር ቤት። ለዚህ ነው መምጣቱ የሚያሳስበን ዘመዶች፣ መምጣቱ የሚያስጎመጀን የሚያሰኘን ለዚህ መንፈሳዊ ባርኮት ከዚህ ጋር የሚገናኝ በረከት አለ በጭራሽ። በመንፈሳዊ አንድም አልቀረም ይሉ በመንፈሳዊ በረከት ሁሉ ምን አድርጎናል? ባርኮናል። ስለዚህ ዛሬ ተነስቶ ተረገምክ የሚለን ማንም ሰው ሊኖር በጭራሽ አይችልም። እስቲ ተናገሩ፣ I'm blessed በሉ እስቲ። አይዟችሁ፣ በአማርኛ እምቢ ስላላችሁ በእንግሊዝኛ I'm blessed በሉ እስቲ። የባርኮትሽ መለኪያ የምትነጂው መኪና አይደለም፣ ያለሽበት አፓርትማ አይደለም። እነዚህ ያወሯቸው ነገሮች ያድናል ኢየሱስ። ከዘላለም መመረጥሽ፣ ልጁ እንድትሆኝ መወሰኑ፣ በክርስቶስ ቤዛነትን ማግኘትሽ፣ የፈቃዱ ምስጢር ለአንቺ መገለጡ፣ በመንፈስ መታተምሽ፣ ርስት በሰማይ መዘጋጀቱ፣ ያ አንቺን የተባረክሽ አድርጎሻል። ተናገሩ፣ የተባረኩ ነኝ በሉ። እባካችሁ ዛና በሉና አጠገባችሁ ላለው ሰው እኔ የተባረኩ ሰው ነኝ በሉት። እኔ የተባረኩ ሰው ነኝ በደንብ ንገሩት። አይዟችሁ። ምን ነው ፊታችሁ ምናል ቢስቅ ምን ትሆናላችሁ? ፈገግ ብላችሁ እኔ የተባረኩ ሰው መርገም በማ ከተባለ በክርስቶስ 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 ስሙ ለዘላለም ይቀደስ። በመንፈሳዊ በረከት ሁሉ ምን ሆነናል? ተባርከናል።